ያለንበት ጊዜ እንግዲህ ከአዲስ ዘመን መምጣት ጋር ተያይዞ፣ ከወቅቶች ጋር መቀያየር ተያይዞ ጎብኚዎች በብዛት ወደ ሀገራችን የሚመጡበት፣ እንደዚሁም ደግሞ peak season የሚባለው አዲስ ዓመትን፣ መስቀልን፣ ኢሬቻን፣ ገናን፣ ፋሲካን እንደዚህ ይዞ በተለያዩ ታሪካዊ በሚባሉ መስመሮች ላይ ጎብኚዎች አብዛኛውን ጊዜያቸውን በተለይ ወደ ሀገራችን በምርጫ የሚመጡት ማለት ነው የሚያሳልፉበት ጊዜ ነው። ከዛ በተጨማሪ ደግሞ ባህልም እንደዚሁ አደባባይ የሚወጣበት፣ ለጎብኚዎች አብዛኛው ነገር ምቹ የሚሆንበት ጊዜ ላይ ከመሆኑ ጋር ተያይዞ በአጠቃላይ እንደው ፌስቲቫል የሚባል ወቅት ላይ ነን ብለን በማሰብ ዛሬ ከዚሁ ሀሳብ ጋር በቀጥታ ግንኙነት ያላቸውን ትልቅ እንግዳ ይዘን መጥተናል።
አዎ፣ እንግዲህ ከእንግዳችን ጋር ቆይታ ስናደርግ የምናነሳቸው ጉዳዮች አሉ። መንደርደሪያ የሆኑን ዘንድ ደግሞ ጥቂት መረጃዎችን ለመለዋወጥ ያህል በቅርቡ የኮትዲቫር ንጉስ ቺቪጄ ጃን ጋርቫይስ ከባለቤታቸው ንግስት ማሪያ ባርቲ ጋር ኢትዮጵያ ጎብኝተው ነበረ። ከዛ ባሻገር ሌሎች ደግሞ የሆራ ፊንፊኔ ማንሳት እንችላለን። ኢሬቻ እንግዲህ እንዳልሽው ብዙ ነገሮች አሉ በዚህ ሳምንታት ውስጥ ሲከወኑ የነበሩ፣ እነሱን አያይዘን እናነሳለን። ከተባበሩት መንግስታት ጋር በተያያዘን በሩሲያ ሴንት ፒተርስበርግ ከተማም እንዲሁ 23ኛው ጠቅላላ ጉባኤ ተከናውኖ ነበረ። እሱንም የተያያዘውን ቱሪዝም የተመለከተውንም ጉዳይ እያነሳን ነው ቆይታ የምናደርገው። ቆይታ አብረውን ሊያደርጉ ደግሞ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ካሳው ስቱዲዮ ተገኝቷል። በመጀመሪያ እንኳን ደህና መጡ ለማለት እንወዳለን።
እንደምን አሉ? እንደው ባለኝ አጋጣሚ ስመለከቱት በአብዛኛው ሀገር ልብስ ለብሰው ነው የማየው። እኔ ለማየት እድል ባገኘሁባቸውና እንዴት ነው ሀገር ልብስ የክት ልብሶት ነው ወይስ አዘውትረው የሚለብሱት ነው? መስሪያ ቤትዎንም በዛው ይወክላል ብለው ስለሚያስቡ ነው? እንዴት ነው ይሞላል ሁሌ መልበስ?
ከታሰበበት በጣም ቀላሉ ለመልበስ የሚቀለው የባህላዊ ልብስ ነው። ጠበበኝ፣ ሰፋኝ፣ ረዘመኝ፣ አጠረኝ ምናምን ሌላ ልብስ ስንለብስ የምንጨነቀው ጉዳይ አለ፣ ሴቶች በተለይ።
አዎ፣ በደንብ።
ሀበሻ ልብስ ስትለብሽ ግን
ጥልቅ ውጥት ነው።
በቃ ውጥት ነው እና ይመቻል በጣም። ለእኔ የፕሮቶኮል ልብስ ነው።
እውነት?
አዎ፣ ማለት የፕሮቶኮል ማለት በየስብሰባው በየፕሮቶኮል ልብስ በሚያስፈልግበት ቦታ ሱፍ ለብሰን እንሄዳለን። በተለይ ወንዶች ሱፍ ይለብሳሉ፣ ሴቶችም ኮትና ሱሪ ወይንም ኮትና ጉርድ ነው ለብሰን የምንሄደው እና ለእኔ ለኢትዮጵያውያን የፕሮቶኮል ልብሳችን የሀበሻ ልብሳችን እንጂ ሱፍ ነው ብዬ አላምንም። ስለዚህ
እረፈው ሀሰን።
እኔን ይመለከታል ነገር።
የፕሮቶኮል ልብስ ነው። ሁሉም መሪ የፕሮቶኮል ልብስ አድርጎ አገሩን የሚወድ ከሆነ ይሄ ነው መልበስ ያለበት ብዬ ነው የማስበው እና ለእኔ የፕሮቶኮል ልብስ ነው።
ጊዜው ምቹ ነው አይደለም? አሁን በዘመናዊነትም በማማርም እየተሰራልን ስለሆነ አዎ።
በደንብ አይተሸዋል ማለት ነው። አንደኛ ጊዜው ምቹ ነው ሲባል ከብዙ አንጻር ማየት ይቻላል። በዚህ በደንብ የሰለጠኑ የዲዛይን ባለሙያዎች አሉን። የፋሽን ዲዛይን ባለሙያዎች አሉን። እነሱ ከፈለግሽ ኮት፣ ከፈለግሽ ኮትና ሱሪ፣ ኮትና ጉርድ እንደዚህም በተለያየ በፈረንጅ ልብስ በምንለው ሞዴሎች በሙሉ ከዛም በተሻለ መልኩ መስራት የሚችሉ ብዙ በዚህ ሙያ የሰለጠኑ ልጆች አሉን። አንዱ እሱ ነው። ሁለተኛ ደግሞ ራሱ ሀበሻ ልብስን ለማምረት በፊት ሴቶች ቁጭ ብለው ጥጥ አሳስተው፣ አዳምጠው፣ አባስተው፣ ፈትለው process ኡ በጣም ሂደቱ ብዙ ነው። አሁንም እሱ ሂደት አለ፣ እየተሰራበት ነው። ግን ጎን ለጎን ደግሞ የመፍተያ ማሽኖች ተፈጥረዋል። እንደገና ደግሞ ያለቀለት ጥጥ አለ፣ ፍሬው ወጥቶ ተባስቶ ምናምን ያለቀለት ጥጥ አለ። ስለዚህ ቶሎ የማምረት ብዙ በትንሽ ጊዜ ብዙ የማምረት እድላችን ከፍ ብሏል ማለት ነው። ስለዚህ እኛ አሁን ከውጭ ልብስ ማምጣት ሳይሆን ልብሶቻችንን መልበስ እና ደግሞ መላክ ነው ያለብን እንጂ የዶላር እጥረት ባለበት ጊዜ ለልብስ hard currency ማውጣት ያለብን አይመስለኝም። ማምጣት የሚችልበት ደረጃ ላይ ነን እና እኔ የምለብሰው አንድም አሁን ባልኩት መንገድ ነው፣ ሁለት ደግሞ ሁሉም ሰው እንዲለብስ ስለምፈልግ ለብሼ ማሳየት ስላለብኝ ነው።
ደስ ይላል። በጣም እናመሰግናለን ክብርት ሚኒስትር። ከሰሞኑ የኮት ዲቯር ንጉስ በሀገራችን መጥተው እንደነበር ይታወቃል። ቆይታ አድርገውም ነበረ። እንግዲህ የተለያዩ ነገሮችን ሰምተናል። እርስዎ ምን ይላሉ? በተለይ ደግሞ ኢትዮጵያን ከዛ ገጽታዋን አብሮ ተያያዥ የሚነሳውን ነገር ይዘን ጥቂት ደቂቃ ወስደን እናውራ።
እንግዲህ የኮት ዲቯሩ ንጉስ ሁለት ጊዜ ነው የመጡት። በነገራችን ላይ መጀመሪያ በአክሱም ለመጠመቅ መጥተዋል። ሰሞኑን ደግሞ ከኛ ሚኒስቴር መስሪያ ቤት ጋር በባህል ዙሪያ አብሮ ለመስራት መጥተው ውይይት አድርገናል። ከተለያዩ መስሪያ ቤቶች ከሰላም ሚኒስቴር፣ ከውጭ ጉዳይ የተገናኙ ይመስለኛል። ትልቅ ለእኛ ትልቅ እድል ነው። በተለይ አሁን ያለንበትን ወቅት ስንመለከተው እኛ ለራሳችን የምንሰጠው ግምት ይህን ያክል ባልሆነበት ጊዜ፣ ማለትም አንዳችን አንዳችን በምንቃወምበት ወይም ባለመስማማት በምንታይበት ወቅት እኔ በጣም ነው የገረመኝ። እኔ እንደውም እዚህ አልነበርኩም፣ በዜና ስሰማ በጣም ነው የገረመኝ። እና ያው ዓለም እኛን እንደሚፈልገን ሁሌም የምናገረው ነው። ዓለም እኛን በጣም ይፈልገናል። ከዛ አንጻር የኢትዮጵያን ገጽታ መገንባት ብቻ ሳይሆን ለእኛ ብዙ ነገር አስተምረውናል ብዬ አስባለሁ። ለእኛ ለራሳችን በመጡበት ጊዜ እንግዲህ እሳቸው ደቡብ ማነው ኮት ዲቯር ውስጥ የጎሳ መሪ ናቸው። ንጉስነታቸው በዛ ደረጃ ነው። ከዛ ደግሞ የአፍሪካ ጎሳዎች መሪ ናቸው። ስለዚህ እኛ ጋር ሲመጡ እኛም ጋር አሁን ለምሳሌ አባገዳዎች አሉ። በየክልሉ እንደ አባገዳዎች አይነት የአገር ሽማግሌ ወይንም ስርዓት ያላቸው አገርን የሚያስተዳድሩ የየክልሉ ባህሉን መሰረት አድርጎ የአባገዳዎች አይነት አሉና እነዚህን ሰብሰብ አድርጎ ብትን ማለት እየተጠቀምንባቸው ስላልሆነ እነዚህን በሳቸው እነሱ በተጠቀሙበት መንገድ እኛም ለሰላማችን፣ ለልማታችን፣ ለአንድነታችን መጠቀም አለብን። ኢትዮጵያ ቅድስት ሀገር ነች፣ ለዓለም ትልቅ ሀገር ነች። ስለዚህ ማገዝ አለብኝ ኢትዮጵያ ሰላም እንድትሆን እኛ የተጠቀምንበትን ነው። ኢትዮጵያ አላት ብዙ የኛ ትልቋ ሀገራችን መገኛችን የአፍሪካውያን ትልቋ ሀገራችን የራሳችን ሀገር ኢትዮጵያ ነች። ስለዚህ እኛ ሰላሟ ሲበጠበጥ ማየት አንፈልግም፣ ማገዝ እንፈልጋለን። ኢትዮጵያም የዚህ በአፍሪካ ሕብረት የጎሳዎች መሪ ፕሬዝዳንት ናቸው፣ እሳቸው ንጉስ ናቸው። የዛም አባል እንድትሆን ከአባገዳዎች ጋር በተለይ በደንብ እየሰራ ያለው አባገዳ ስለሆነ እነሱ ጋር ለመገናኘትና የኛ የራሳችንም አንድነት እንደ አፍሪካም ደግሞ ያለንን ሚና ለመጫወት አግዛለሁ በሚል ነው የመጡት። እሳቸው ከተናገሩት ነገር እኔ ልቤን የነካኝ ለኢትዮጵያ ትልቅ ቦታ ነው የሚሰጡት። እሳቸው የተናገሩት የእሳቸውን ስሜት አይደለም፣ የአፍሪካውያንን ስሜት ነው የነገሩን። አፍሪካውያን ኢትዮጵያን የሚጠብቋት ሀገር፣ የአፍሪካውያን አለኝታ፣ የአፍሪካውያን መገኛ ትልቁ ሀገራችን ነች ብለው ነው የሚያስቡትና ከተናገሩት ነገር በደንብ የገለጸልኝ የገለጸው ብዬ የማስበው እና ለሁሉም ሰው ትምህርት የሚሆነው አፍሪካውያን አክሱም ሳይሄዱ፣ አክሱም ጽዮን ሳይሄዱ ኢየሩሳሌም መሄድ የለባቸውም። እንዴት ይሄዳሉ ኢየሩሳሌም?
ይቅርባቸው፣ እጃቸው ላይ ያለው ነው።
የአፍሪካውያን ኢየሩሳሌም አክሱም ጽዮን ነች። ይህንን ሳያዩ እንዴት ኢየሩሳሌም ይሄዳሉ? ስለዚህ ይሄንን እቀይራለሁ፣ ይሄ መቀየር አለበት ነው ያሉትና ትልቅ ትምህርት ነው። በተለይ ለኢትዮጵያውያን ስንቶቻችንን አክሱም ጽዮንን ሄደን ያየን? አክሱም ጽዮንን ሳናይ ኢየሩሳሌም መሄድ እንመኛለን እና ትልቅ ትምህርት ነው ያስተማሩን። በተለይ ደግሞ ለኢትዮጵያ ገጽታ፣ ለእኛ ገጽታ፣ ለቱሪዝሙ ደግሞ ትልቅ አስተዋጽኦ አለው የንጉሱ መምጣት።
እዚሁ አያይዘን እንግዲህ ቱሪዝሙን ስናነሳ ይህን ሰሞን መስከረምም ቅድም ማሂም ስታነሳ እንደነበሩ ብዙ ክንውኖች ነበሩ፣ ህዝባዊ በዓላትም ነበሩ። በተለያዩ ብሔረሰቦች የሚከበሩ እንዲሁ በዓላት አሉና እነሱን ለመስህብነት ለመጠቀም በገቢ ደረጃም ለእኛም ለገጽታ ግንባታውም እንዳሉት የሚያደርጉት አስተዋጽኦ ከፍተኛ ስለሆነ ከዚህ አንጻር ምን ሊባል ይችላል? ምንስ ቢሰራ ጥሩ ነው?
እንግዲህ በዓላትን በተመለከተ ኢትዮጵያ ውስጥ ነሐሴ ላይ ነው የሚጀመረው። በተለይ ከነሐሴ 12 ጀምሮ ከዛ እስከ ፋሲካ ድረስ ያሉት ጊዜያት ለኢትዮጵያ ፋሲካ ናቸው፣ ትልቅ እድል ናቸው። ይህንን የበለጠ ኢኮኖሚያዊ ፋይዳ እንዲኖረው፣ ሁለተኛው ደግሞ ማህበራዊ ትስስርን፣ የህዝቦችን አንድነት፣ ግንኙነት ለመፍጠር እንዲያስችል እስካሁን ህዝቡ ራሱ በሚሰራው ነው የሀገር ውስጥ ቱሪዝም እየተሰራ የነበረው። አሁን ግን ይሄንን የበለጠ ከፍ አድርጎ ከህዝብ ለህዝብ ትስስሩ፣ የህዝብ ለህዝብ ትስስሩ እስካሁንም ህዝቡ ራሱ እየሰራው ነው የነበረው፣ ግን የበለጠ ደግሞ ኢኮኖሚያዊ ፋይዳ እንዲኖረው ለማድረግ የአገር ውስጥ ቱሪዝም ስትራቴጂ ተነድፏል። ይሄ ትልቅ እድል ነው ለእኛ ለየአገር ውስጥ ቱሪዝም። በዚህ መሰረት በተለይ እያንዳንዱ በዓላት ህዝቦች፣ የኢትዮጵያ ህዝቦች እየተንቀሳቀሱ ወደዛ ሄደው እንዲያከብሩ የሚያደርግ፣ በዚህ ማክበር ሂደት ደግሞ በሚከበርበት ቦታ ላይ ያሉ ባህላዊ እደ ጥበቦች፣ ኪነ ጥበብ፣ ስነ ጥበብ ለገበያ እንዲወጣ፣ ለእይታም ለገበያም እንዲወጣ በሚያደርግ ሁኔታ የተለያዩ ደግሞ አብረው ተያይዘው ለጎብኙ አስፈላጊ የሆኑ መሰረታዊ ጉዳዮች በአካባቢው በዓሉ በሚከበርባቸው አካባቢ እንዲሰራ የሚያደርግ እና መነቃቃትንም ግንዛቤንም የሚፈጥር ነው። የህዝቦችን በተለይ እነዚህ መስህቦች ባሉባቸው አካባቢ ያሉ ማህበረሰብ እንግዳን እንዴት መቀበል እንዳለበት፣ እንደገና ደግሞ ሌላው ማህበረሰብ ደግሞ ወደዛ ሄዶ ደግሞ ሲጎበኝ ለምን እንደሚሄድ ደግሞ ግንዛቤ በሚፈጥር መልኩ ስትራቴጂው ተነድፏል። ንቅናቄም ተካሂዷል። ሰኔ መጨረሻ እስከ ሐምሌ ግማሽ የዘገባችሁት ይመስለኛል። ከሁሉም ኢትዮጵያ ክፍል የመጡ የተለያዩ ማህበረሰብ ክፍል ትልቅ ንቅናቄ፣ ትልቅ ግንዛቤ ተፈጥሯል። ጥሩ ውጤት የሚያገኘንበት ይመስለናል። ምክንያቱም ከዛ በኋላ ተመልሰው የየአካባቢያቸው በየጊዜው የሚከበሩ በዓላትን ለቅመው በየክልሉ ባህልና ቱሪዝም በየዞኑ አቅደዋል። ሁሉም ክልል በዛ እቅድ መሰረት ነው እንግዲህ አሁን እየተሰራ ያለው። በዛ መሰረት እንግዲህ ነሐሴ ወር ጥሩ እንቅስቃሴ ነበር። መስከረም ወርንም እንደምታዩት ትልቅ እንቅስቃሴ አለ በሁሉም ክልል። በተለይ ደግሞ አሁን እሬቻን ስንወስድ አዲስ አበባ በጣም ትልቅ የኢኮኖሚ ተጠቃሚ እንደሆነች እረዳለሁ። በተለይ በሻደይና በእሬቻ በመስቀል በዓላት ትልቅ እድል የተገኘ ይመስለኛል። ሰው እንግዲህ እንቅስቃሴ ማለት ገንዘብ ነው፣ ገንዘብ ነው የሚንቀሳቀሰው።
ውጮቹንም ተማምነን ብዙ ለውጥ እናመጣለን ብዬም አላስብም በግል አይደል፣ የራስ ምንም ቢሆን።
የኛ ሀገር ቱሪዝም ትልቁ ችግር እሱ ነበር። አንድ ጥይት ሲተኮስ ጸጥ ይላል እና በጣም ሆቴሎች ይቸገራሉ።
ጸጥ ብሎ ይቀራሉ፣
ስለ እውነት ከሆነ ሆቴሎች በጣም መስዋዕትነት ከፍለዋል። ከ2008 እስካሁን ድረስ ማለት ነው እየከፈሉ ያሉበት ሁኔታ ነው። ኢንቨስት እንዲያደርጉ ተጠይቀው ኢንቨስት አድርገው ሰርተው ከዛ ግን አዋሳ ላይ የተፈጠረው ትልቅ ከባድ ነገር ነበረ።
ገበያ ሲጠፋ
ባህር ዳር ላይ እንደዚሁ፣ በጅማ መስመርም እንደዚሁ የተፈጠሩ ነገሮች አሉና እንዲህ አይነት ነገር ሲመጣ የመጀመሪያ ተጎጂው ሆቴል ነው፣ ከቱሪዝም አንጻር ማለት ነው። አስጎብኝ ድርጅቶችም እንዳሉ ሆኖ ብዙ ብዙ ተያያዥ ነው። እንደ ትልቁን ተናገር እንጂ ከሊስትሮ ጀምሮ ይጎዳል።
እውነት ነው።
ስለዚህ የእኛ ቱሪዝም ስለ እውነት ከሆነ በሀገር ውስጥ ቱሪዝም ነው መመስረት ያለበት።
የሚያዋጣውም እሱ ነው።
ምክንያቱም ህዝባችን በጣም ተንቀሳቃሽ ነው። የሚንቀሳቀሰው ደግሞ ለንግድ ብቻ አይደለም። እንዲያውም የሚንቀሳቀሰው ነጋዴው ጥቂት ነው፣ ትንሽ ነው። የሚንቀሳቀሰው ለሃይማኖቱ ነው። የሚንቀሳቀሰው ለባህሉ ነው፣ ለህዝብ ለህዝብ ግንኙነት ነው። ስለዚህ በዚህ ላይ እንደገና ደግሞ 80 ብሔረሰብ አለን ብለን ስንል በአንድ ብሔረሰብ ውስጥ በጣም ብዙ ባህል አለ፣ በአመት ሙሉ የሚከበር ባህል። ደግሞ ብዙ ባህል ሲኖርሽ ህዝቦች ይሳሳባሉ። ባህል ለያይ አይደለም፣ በነገራችን ለኛ ለልዩነት ነው ባህል ግን ምንድነው ማግኔት ነው።
የሚያገናኝ።
የሚያሳስብ አይነት።
አሁን እኔ ጋር የተለየ ነገር ስታይ ውይ ይሄንማ ብለሽ ትመጫለሽ እንጂ አትርቂኝም። ባህል ይሄ ነው ትልቁ ኃይሉና ያንቺን ባህል ለማየት ከየትም ተጉዞ ከዓለም ይመጣል። ምሳሌው እኮ ይሄ ነው። ባህል ልዩነት የሚያመጣ ሳይሆን ብዙ ባህል ባለሽ ቁጥር ብዙ ሰውን ትስቢያለሽ፣ ጎብኝን ትስቢያለሽ እና ይሄ ለሀገር ውስጥ ቱሪዝማችን ትልቅ ሀብት ነው። ዓለም ነው እንዲያውም የእኛን ባህል የሚያውቀው ዓለም ነው። እኛ እርስ በርሳችን
ከዚህ ከቱሪዝም ጋር ተያይዞ እርስዎ ወደ ቅዱስ ፒተርስበርግ በተዘጋጀ አንድ መድረክ ላይ ተሳትፈው እንደነበረ ሰምተናል። እስቲ የተወሰነ ነገር ምንድን ነበር የነበረው?
እሱ በየ2 አመቱ የሚካሄድ የዓለም ቱሪዝም ድርጅት የሚያካሄደው ጉባኤ ነው። ኢትዮጵያ የዓለም ቱሪዝም ድርጅት አባል ነች። አባል ብቻ ሳትሆን መስራች ነች። የዩኔስኮ መስራች ነች፣ አባል ነች እና እኔ መስራች ነች የሚባለው ነገር ብዙ ነገር የሚያስተምረን ነገር አለ። እንግዲህ ከተመሰረቱ እነዚህ ድርጅቶች በጣም ረጅም ጊዜያቸው ነው። ብዙ አገራትን ስናይ ደግሞ አሁን ቅርብ ቀን አባል የሆኑ ናቸው፣ መስራች አይደሉም። ኢትዮጵያ እነዚህን ድርጅቶች መስራች መሆኗ በራሱ የት ደረጃ ነበርን፣ ትልቅ አገር መሆኗን ያሳያል እና በዛ መልክ ነው የሚያዩትም የዓለም ቱሪዝም ድርጅት ስራ አስፈጻሚዎችም ፕሬዚዳንትም ኢትዮጵያን በጣም በልዩ ሁኔታ ነው የሚያዩት። የዚህ ስብሰባ ዋና ዓላማ የድርጅቱ አጠቃላይ ሪፖርት ነው የሚቀርበው። ዋናው ነገር ይሄ ድርጅት ለእኛ ምንድን ነው የሚሰራው የሚለው ነገር ነው። አንደኛ ያግዛል። እኛ በደንብ ከተጠቀምንበት በ promotion እና በ marketing ላይ ትልቅ እገዛ ያደርጋል። ለልማት የሚሆን በተለይ ለመዳረሻና ለመስህብ ልማት፣ ለመዳረሻ ልማት ኢንቨስተሮችን በማስተዋወቅ ያመጣል። መስህቦችን ደግሞ በማልማት የሚያግዝ፣ ፈንድ በማፈላለግ የሚያግዝ ድርጅት ነው። እኛ ብዙ ተጠቅመንበታል ብዬ አላስብም። አሁን ሄጄ ሳየው በደንብ የተጠቀምንበት ድርጅት አይደለም። ያው ያስተዋውቅልናል፣ ግን በደንብ ደግሞ መስራት ከቻልን ይሄን ድርጅት ተጠቅመን ብዙ መጠቀም እንደምንችል አይተናል። በተለይ አሁን የኛ የቱሪዝም ችግር የመረጃ አያያዝ ትልቅ ክፍተት አለበት። የቱሪስት ቁጥርና የገቢ መጠን ሪፖርታችንም በዚህ ምክንያት ትክክለኛ ሪፖርት ለማቅረብ ችግር አለብን። ስለዚህ እኛ ለፕሬዚዳንቱ ባቀረብነው መሰረት የቱሪዝም ሳተላይት account ይሄን እንዲያግዙን ጠይቀናል። ወዲያውን የተቀበሉት፣ ሌሎችም የ development ም የመዳረሻ ልማትም ይሄንም እንደሚያግዙን ቃል ገብተዋል። የቱሪዝም ሳተላይት account ኡን ግን እኛ በተመለስን በሁለተኛ ሳምንቱ ሰው ልከው፣ የሚመለከተውን ዳይሬክተር ሴት ነች፣ ተልከው ውይይት አድርገናል። እኛ የጀመርናቸውን ነገሮች አቅርበናል። ይዘው ሄደዋል። ፈንድም ከ UNDP ጋር በመነጋገር ይሄን እንደሚሰሩልን ቃል ገብተው ስራ ተጀምሯል ማለት ነው።
አያይዘ ምናልባት እንግዲህ የውጮቹንም አንጠብቅም እያልን ስለነበረ የነሱ ድጋፍ እንዳለ ሆኖ በባህልና ቱሪዝም በኩል የሀገር ውስጡን ጎብኚዎችን ለማነቃቃትም በደንብ እንዲሰራበት ለማድረግ የታሰበ ነገር አለ። እሱ
እንግዲህ የሀገር ውስጥ ቱሪዝም፣ የሀገር ውስጥ ጎብኚዎችን ቅድም ያልኩ ነው እንዳልደግመው የስትራቴጂ ተነድፏል። በስትራቴጂው መሰረት ወደ ተግባር ነው የምንገባው። በዛ መሰረት ሀብታችን ለይተናል። ለሀገር ውስጥ ቱሪዝም የሚሆኑ ትልልቅ መስህቦች የት ናቸው ያሉ የሚሉትን ሀብታችንን ለይተናል። በዛ መሰረት ደግሞ ክልሎች እንዲያቅዱ ተደርጓል። ከኛ ጋም የእቅድ ትስስር ተካሂዷል። የልማት ስራዎች የሚፈልጉ ቦታዎች አሉ። እነሱን ከክልል ርዕሰ መስተዳድሮች ጋር በመነጋገር የሚያስፈልጋቸውን የመሰረተ ልማት ስራዎች እንዲሰራ የመነጋገር ስራ ነው የምንሰራው ማለት ነው።
አንድ ሀሳብ እንዲሁ ለማንሳት ጠቅለል አድርገን ሰዓታችንም እየሄደ ስላለ ከቱሪዝም ወጣ እንበልና ደግሞ ባህልና ኪነ ጥበብ ላይ መስሪያ ቤቱ ምን እያሰበ ነው?
ባህልና የኪነ ጥበቡ የባህል ኢንዱስትሪ የምንለውን ዘርፍ ይመስለኛል ልትይ የፈለግሽ። የባህል ኢንዱስትሪ ስንል የእደ ጥበቡን በዚህ ውስጥ ስላለ እደ ጥበቡ ላይ አሁን ጥሩ ስራ እየተሰራ ነው። የራሱ ዳይሬክቶሬት አልነበረውም። የራሱ ዳይሬክቶሬት ኖሮት ትልቅ የኢኮኖሚ ዘርፍ ነው እንዳየሽው፣ ያው የባህል ልብሳችን፣ ጌጣጌጦቻችን፣ ቅርሳ ቅርሱ፣ ስዕሉ የመሳሰሉት ስለሆኑ እሱ አሁን ጥሩ ሂደት ላይ ነው ያለው። ጥሩ መስመር ውስጥ ገብቷል። የኪነ ጥበብና የስነ ጥበቡ ዘርፍ ግን አሁንም መሰራት ያለበት ሁኔታ ላይ ነው ያለ ነው። እነሱን አሁን ብዙ ጊዜ የቴሌኪነ ጥበቡን ስንመለከት ገንዘብ የሚለመንለት ኢንዱስትሪ አድርገን ነው የምንገነዘበው የምንረዳው። በእርዳታ በልመና የሚሰራ አድርገን ነው የምንወስደው። ግን ያው እንግዲህ እነ ሆሊውድ፣ ቦሊውድ፣ አሁን ደግሞ የናይጄሪያ
ኖሊውድ አለ።
እሱም ተጀምሯል እና ለአገር እንዲያውም ትልቁ የኢኮኖሚ ሴክተር ነው። ስለዚህ እኛ እየሰራን ያለነው አሁን በእቅዳችን በ2012 እቅድ የያዝነው አንደኛ ይሄ ዘርፍ የገቢ ምንጭ ነው። የገቢ ምንጭ በሚሆንበት መንገድ ባለሙያዎቹ በዛ መንገድ ተደራጅተው መስራት አለባቸው። በዚህ መሰረት ይህን ለመስራት ምንድን ነው ክፍተቱ፣ ምንድን ነው ችግሩ? ያው ስትራቴጂው ስላለ፣ የኪነ ጥበብ ፖሊሲው ስላለ ምንድን ነው የሚለውን ለይተናል። ድጋፍ የሚፈልግ ዘርፍ ነው። ከቀረጥ ነጻ እንደ ሌላው ዘርፍ እንደ ሌላው ኢንዱስትሪ ሊያገኙ የሚገባቸው ቁሳቁሶች አሉ። የመስሪያ ቦታ ያስፈልጋቸዋል። እኛ አንድም እንኳን የፊልም ቦታ እንኳን የለንም። ፊልም እንስራ ቢሉ ሶፋ እያነሱ ከሶፋም አልወጣንም።
ቤታቸውን እያስወጡ።
እና እሱ አንደኛ የፊልም መንደር እሱን እንሞክራለን ብለን እየሰራን ነው። ከተለያዩ ክልሎች ጋር በመነጋገር ይሄንን እሰጣለሁ የሚል ክልል ካለ የፊልም መንደር ያነጋገርናቸውም አሉ፣ ተስፋ የሚሰጡን አሉ። የፊልም መንደር ያስፈልጋቸዋል። የፊልም ኮርፖሬሽን ድሮ ነበረ፣ እሱንም አቅደናል ፊልም ኮርፖሬሽን ለመክፈት። ሌላኛው የ art institute ራሱ ያስፈልገዋል። ተቋም የለም። አሁን እኛ አንድ ዳይሬክተር ነው የሚመራው፣ ግን የኛ ሀብት እንደዛ ነው ወይ? በአንድ ዳይሬክተር ነው ወይ የሚመራው? ለምሳሌ ቅርስ ባለስልጣን አለን። በአንድ ዳይሬክተር መምራት ስለማንችል ማለት ነው። ምክንያቱም የኢትዮጵያ ቅርስ በየቤቱ ሁሉ ነው ያለው። ልክ እንደዚህ ሁሉ ደግሞ ኪነ ጥበቡ ደግሞ ጭራሽ በየግለሰቡ ነው ያለው። ስለዚህ በአንድ ዳይሬክተር የሚመራ አይደለም። ስለዚህ ኢንስቲትዩት ማቋቋም አለብን የሚል እቅድ ይዘናል። አስፈላጊውን ነገር ሁሉ የራሳቸው መሰረት የሚሆን የበጀት ምንጭም ያስፈልጋቸዋል። ልመና አይደለም፣ እነሱ መነሻ ያስፈልጋቸዋል። ከዛ በኋላ ግን ኢትዮጵያን እንዲያውም ለኢትዮጵያ ትልቅ የኢኮኖሚ ምንጭ ናቸው ብለን ነው የምናስበው እና በዚህ መንገድ ነው መኬድ ያለበት በሚል አቅደናል።
ራሱን በራሱ
ደስ ይላል። ለመደገፍ እንግዲህ ለኪነ ጥበቡ ለሀገር የሚኖረው ፋይዳ በዚህ ልክ ታይቶም ደስ የሚያሰኝ ነገር ነው ሊሰራ የታሰበው፣ ደግሞ ተሳክቶ እንደምናየውም እምነት አለን እኛ። እንደው ኪነ ጥበቡን ለመደገፍ አንደኛው ስራ ደግሞ በሀገር አቀፍ ደረጃ የኪነ ጥበብ ሽልማቱም አለና ማጠቃለያ እንዲሆነን ዘንድ ከዛ ጋር የተያዘው ነገር
እዚህ ድረስ መጥተው ሳናወራ ብንሄድ ብለን ነው።
አይደለ? ስለ ቀደምከኝ ነው እንጂ ልቀጥልልህ ነበር። ሌላው የ2012 እቅዳችን ላይ የተያዘው አሁን ባለፈው አርቲስት ሙላቱ ዶክተር እሱ ሲሸለም ትንሽ ታፍሪያለሽ።
ከደጅ መጥተው
ከውጭ መጥቶ ሰው እውቅና ይሰጥልናል እና አንድ እሱ ነው። ሁለት ደግሞ የተዘበራረቀ የእውቅና አሰጣጥ ነው ያለው። እሱ ደግሞ አርቲስቱን ያበረታታል ብዬ አላምንም። ማለት ሁሉ አቀፍ የሆነ እንደ መንግስት እንደ ህዝብ ማለት ነው። መንግስት እውቅና ሰጠ ማለት ህዝብ ሰጠ ማለት ነው። ስለዚህ እንደ ህዝብ፣ እንደ መንግስት፣ እንደ ሀገር ባደረጉት አስተዋጽኦ ልክ ማለት ነው። አስተዋጽኦ ሲባል 10 ፊልም የሰራ፣ 50 ፊልም የሰራ አይደለም። ምን ያክል የህብረተሰቡን አስተሳሰብ ቀይረዋል፣ ምን ያክል የህብረተሰቡን አስተሳሰብ ወደ ልማት እንዲዞር አድርገዋል። የህዝብ ለህዝብ ግንኙነት፣ መተባበር፣ ፍቅር፣ መቻቻል፣ ኢትዮጵያዊነትን እያንዳንዱን ባህል ማስተዋወቅ እንዳለ ሆኖ ሁለተኛ ደግሞ ኢትዮጵያን በመገንባት ሂደት ምን ያክል አስተዋጽኦ አድርገዋል የሚል መስፈርት ተቀምጦ፣ መስፈርቱ ብቻ ሳይሆን ደግሞ ራሱን የቻለ የሽልማት ኮሚቴ የምንበለው ድርጅት፣ እኛ ድርጅት እናቋቁማለን ብለን ነው እቅዳችን ላይ የያዝነው። ቢያንስ እንኳን ኮሚቴው ተቋቁሞ ኮሚቴው ድርጅቱን ያቋቁማል። ስለዚህ በዚህ አመት የሽልማት አሰጣጡ ይኖረናል። ያ ሽልማት እንግዲህ ይጠቅማል፣ ቤት ይሰራል ምናምን አይደለም። ትልቁ ነገር በስራቸው የበለጠ በርትተው ሽልማት የሚያገኙ ሰዎች የበለጠ ተደግፈው፣ የጎደላቸው ነገር ተደግፈው የበለጠ በሀገር ልማት፣ በዜጋ የአስተሳሰብ ልማት ላይ አስተዋጽኦ እንዲያደርጉ፣ ብሎም ደግሞ ከአስተሳሰብ ልማትም ያው development ሰፊ ስለሆነ የኢኮኖሚውንም እድገት አስተዋጽኦ እንዲያደርጉ ለማድረግ፣ ተተኪ እንዲያፈሩ አሁን እንደ አሁን ብዙ ነገር ተተኪ በማፍራት ላይ የተመሰረተ ነው ወይ፣ ገጣሚ ያለ ወይ፣ ደራሲ ያለ ወይ፣ አቀናባሪ ያለ ወይ ስንል አሁን ኤልያስ ሞት አይደለ?
ዋናውም እሱ ይመስላል።
እኔ ደነገጥኩ። አለ ወይ ሌላ? አሁን ሰው የሚጽፈው ማን ሊያቀናብር ነው? እንደዚህ አይነት ነገር አሉ፣ ግን ብዙ ናቸው ወይ? ካለን ህዝብ ካለን እንግዲህ ኪነ ጥበቡ ማለት ባህላችን ነው። በጣም ብዙ ባህል ነው ያለን። ይህ ሁሉ ባህል ነው በኪነ ጥበብ የሚገለጸው። ኪነ ጥበቡ ከሌለ ሁሉንም ባህል መግለጽ አንችልም፣ ማውጣት አንችልም። የሚወጣው በሱ ነው። በትንሽ ደቂቃ ግን ዓለምን የሚገዛ ማስታወቂያ መስራት የምንችለው በኪነ ጥበቡ ነው። ስለዚህ ይሄን የሚያደርግ ተተኪ ማፍራት አለባቸው። ስለዚህ ከዚህም አንጻር የሚታዩ ይሆናል ማለት ነው እና ዝግጅቱ አለ እንግዲህ በጋራ የሚሰራ ይሆናል ማለት ነው።
ደስ ይላል።
ዶክተር ሂሩት፣ የባህልና ቱሪዝም ሚኒስቴር ሚኒስትር፣ ዛሬ በፋና ቀለማት እንግዳ ሆነን ስለ ቱሪዝሙም፣ ስለ ባህላችንም፣ ስለ ኪነ ጥበቡም ስለ ተጨዋወትን፣ ስለ ተስፋችንም እግረ መንገድ ስላነሳን በጣም እናመሰግናለን። ስለሰጡንም ጊዜ ጭምር ከልብ ነው የምናመሰግነው።
አዎ፣ መልካም የስራ ጊዜ።